ኃይሌ ገብረስላሴ 10,000 ኪሎ ሜትር ሲሮጥ እየተጨበጨበለት ሄዶ ምናልባትም ቢቆም አያሸንፍም።
ሁሉ ስራውን ቢሰራ፣ ሁሉ በተሰጠው የስልጣን ልክ፣ ባቀደው ልክ፣ በተሰጠው ሀብት በሩጫ ስራውን ማከናወን ቢችል ስንደመር የሁላችን ስራ ትልቅ ሀገር መፍጠር ይችላል።
የዓመቱን ኮከብ አትሌት ለመምረጥ የአዲስ አበባ ስታዲየም ከ30 ሺህ በላይ በሆኑ ታዳሚዎች ደምቋል።
Change ስንጓዝበት ስንሰራበት ውጤት ያመጣል።
ያልታተሙት። ይህ ያልታተመው መጽሐፍ ያልታተሙ ማስታወሻዎችን የምንገልጥበት ሜዳ ነው። ያልታተሙት እውነቶች፣ ሚስጥሮችና ሐቆችን እነሆ። እንደ ማሳሰቢያ፣ ይህ ያልታተሙ መጽሐፍ ከታህሳስ 2015 ዓ.ም በፊት የተጠናቀቀና ከአርትዖት ስራውን በፊት ያለውን ሐቅ እንደወረደ አለፍ አለፍ እያለን የምንኮመኩምበት መሆኑን ልብ አድርጊልኝ። ምናልባትም ዛሬ የተለወጡ ጉዳዮች ጋር አልጣጣም ቢልሽ ከታህሳስ 2015 ዓ.ም በፊት አልቆ የህትመት ብርሃን ያላገኘን አንድ መጽሐፍ እየቀነጨብሽ እንደሆነ አስታውሽልኝ። ያልታተሙትን እውነቶች፣ ሚስጥሮችና ሐቆች ዛሬም መግለጣችንን ቀጥለናል። እነሆ ለዛሬም ካልታተመው ልንቀነጭብላችሁ ነው። አብራችሁን ቆዩ።
ያልታተሙትን ሚስጥሮችና ሐቆች መግለጣችንን እነሆ ቀጥለናል። ለዛሬም ካልታተመው መጽሐፍ የሾላ ደጋፊዎችን አንስተን በሾላና በአብይ ደጋፊዎች ትይዩ እንቆማለን። ውድ የሐሳብ ሜዳ ታዳሚዎቻችን፣ ያልታተሙትን ሚስጥሮችና ሐቆች እየገለጥን ነውና ተከተሉን። ሰናይ ቆይታ። የሾላ ደጋፊዎች። የእውቅ ጸሐፊዎች 60 ትረካዎች በአንድ ላይ የተካተቱበትና በ1992 ዓመተ ምህረት የታተመው እፍታ ቅጽ 4 ላይ ተስፋዬ ገብረአብ የሾላ ደጋፊዎች ሲል ያሰፈራት አንዲት ቆንጆ ጽሑፍ ተካታለች። ጽሑፏ ላለንበት ዘመን በልክ የተሰፋ የሚመስል ተምሳሌታዊ ታሪክን አዝላለች። ቃል በቃል ባይሆንም የታሪኩን ሙሉ ጭብጥ እንደሚከተለው ላስረዳ። የዓመቱን ኮከብ አትሌት ለመምረጥ የአዲስ አበባ ስታዲየም ከ30 ሺህ በላይ በሆኑ ታዳሚዎች ደምቋል። በሚደረገው የ10 ሺህ ሜትር ውድድር 2 ሜትር የሚረዝመውና አዲስ አበቤን የወከለው ሾላ እንደሚያሸንፍ ሁሉም እርግጠኛ ነው። የእርግጠኝነታቸው ምክንያት ደግሞ 1 ሜትር ተኩል የሚረዝመው እግሩ ነው። በስታዲየሙ የታደመው ሁሉ ለሾላ መዝፈን ጀመረ። ጉሮ ሸባዬ ጉሮ ሸባ፣ ሾላ ድል አድርጎ ሲገባ። ተወዳዳሪዎቹ ብቅ ሲሉም እንደ ባህር ዛፍ የረዘመው ሾላ ነበረ ጎልቶ የወጣው። ሌሎቹ ተወዳዳሪዎቹን የዝቅዝቅ ሲመለከትም ጩኸትና ፉጨቱ ድፍን አዲስ አበባን አንቀጠቀጠ። ሾላ ሾላ እንወድሃለን! ሁሉም ጮኹ። ሕዝቡን ሲያስተውል ሾላ የበለጠ ኃላፊነት ተሰማው። ሕዝቡን ላለማሳፈርና ያልተጠበቀ ውጤት ለማምጣት ለራሱ ቃል ገባ። ውድድሩ እንደተጀመረ ሾላ ተፈትልኮ በመውጣት ከሁሉም ተወዳዳሪዎች ፊት ሆነ። ከሰው ልጅ የማሰብ አቅም በላይ በሆነ ፍጥነት ታዋቂ አትሌቶችን ሁሉ ጥሎ ገሰገሰ። አንዳንድ ምሁር የሚመስሉ ተመልካቾቹም አሯሯጡን ከሰጎን አሯሯጥ ጋር በማመሳሰል ሳይንሳዊ ትንተና ለመስጠት ሞከሩ። የሕዝቡ ጩኸት የመድፍ ያህል ያስገመግማል። ሕዝቡ እያበደ ነው። እሱም የክልል ተወዳዳሪዎችን አስከትሎ ሸመጠጠ። ጭፈራውም ቀለጠ። ልማዱ ነው ሾላዬ፣ ልማዱ ነው፣ ልማዱ ነው ሾሉካ፣ ልማዱ ነው። አይቻልም ሾላዬ፣ አይቻልም። ሾላ በሕዝቡ ድጋፍ ተነክቶ እምባው መጥቷል። ስሙ በተጠራ ቁጥር ፍጥነቱን ይጨምራል። እስከ ስድስተኛው ዙር እንዲህ ቀጠለ። ካፍታ ቆይታ በኋላ አርሲን የወከለው ተወዳዳሪ ኃይሌ ከፊት ለፊቱ አየው። የአዳማው፣ የመቀሌው፣ የባህር ዳሩ ሁሉም ኃይሌን ተከትለው ከሾላ ፊት ሆኑ። ደጋፊዎቹ እንዳልከዱት የተረዳው ሾላ በእነሱ ድጋፍ ተበረታቶ ያለ የሌለ ኃይሉን አሰባስቦ ወደፊት ገሰገሰ። ካፍታ በኋላ ሾላ ራሱን ያገኘው ቃሬዛ ላይ ነበር። ሲነቃም ሕዝቡ የአሸናፊውን ኃይሌን ስም እየጠራ ሲጨፍር ተመለከተ። ማንም የሾላን ስም አይጠራም።
ኃይሌ ገብረስላሴ 10,000 ኪሎ ሜትር ሲሮጥ 9.5ቱን እየፈጠነ እየተጨበጨበለት ሄዶ ግማሽ ኪሎ ሜትር ሲቀረው ያን speed ቢቀንስ ሪኮርድ አይሰብርም። ምናልባትም ቢቆም አያሸንፍም።
ይሄኔ ነጭ ካቦርት ለብሶ አጠገቡ የቆመው የጤና ባለሙያ ወደ ጆሮው ጠጋ በማለት ያለ የሌለ ኃይሉን አሟጦ መሮጥ እንዳልነበረበትና ሩጫ የራሱ ስልት እንዳለው ሹክ አለው። ይኸው ሰው ተከታዩን ምክር አከለለት። ሕዝቡ ስምህን በጠራና ባጨበጨበልህ ቁጥር ፍጥነትን መጨመር አልነበረብህም። የዘፈኑልህ አዲስ አበባ የሚል ስለለበስክ ወይንም ቁመት ረጅም ስለሆነ አሊያም ሊቀልዱብህ በማሰብ ሊሆን ይችላል። በመጨረሻም ለድል አድራጊው መዝፈን የተለመደ ነው። ስሜታዊ መሆን አልነበረብህም። ሩጫ የራሱ ቴክኒክ አለው። በተመልካች ፉጨት አይመራም። ሾላ ልብሱን ለባብሶ በጓሮ በር ሲወጣ ሰው ወዲያው ይጠቋቆምበት፣ ያሾፍበት፣ ይሳለቁበት ጀመር። አበደ አሉት። የዘፈኑለት ዘፈኑበት። አለማበዱን የሚያስረዳው አንድም ሰው አጣ። ከ2 ወር በኋላ እውነትም ሾላ አብዶ ስታዲየም ዙሪያ ሲለምን ታየ።
አሁን ያለው ሁኔታ ጥቂቶች ሲሮጡ አብዛኛው ቁጭ ብሎ ምን ተናገሩ ምን ሰሩ እያለ የሚተች ከሆነ ናዳው ይውጠናል ብቻ ሳይሆን አንድ ቅርንጫፍ ላይ ተቀምጦ ሌላ ቅርንጫፍ ላይ ያለን ወንድሙን ለመጣል ግንድ እንደሚገዘግዝ ሰው ይመሰላል።
የሾላ ደጋፊዎችና የአብይ ደጋፊዎች። ይህ የሾላ ታሪክ አንድ ማሳያ እንጂ በኢትዮጵያ ውስጥ በርካታ ተመሳሳይነት ያላቸው ታሪኮች ተፈጽመዋል። እንዲህ ካለው ክህደት ጋር በተያያዘ ታላቁ ኢትዮጵያዊ አቡነ ጴጥሮስም ይጠቀሳሉ። በሀገር ወረራ ወቅትም ቢሆን የባንዳዎች ተግባር ይጠቀሳል። ብዙዎች ይዘፍናሉ፣ ይደግፋሉ። አንዳንዱ ከልቡ፣ አንዳንዱ በስሜት፣ ሌላው ተንኮል በልቡ አዝሎ። ብዙዎች ለአብይ በምኑ ይሆን የዘፈኑለት ብሎ መጠየቅ ተገቢ ነው። የሾላ ደጋፊዎች ምክንያታቸው የሾላ ቁመት ብቻ ነበር። የአብይ ደጋፊ ነን የምንልስ ልክ እንደ ሾላ ደጋፊዎች አብይን እንደግፋለን የሚሉትም መዝፈንና መደገፍ የሚፈልጉት ተቀናቃኞቹን የዝቅዝቅ አሳንሶ ሲመለከት ነው። ተቀናቃኝን አሳንሶ መመልከት በፖለቲካ የሚያስከትለውን ኪሳራ መገመት አያዳግትም። እንደ ሾላ ሁሉ ሕዝቡ በአሁን ጊዜ ለአብይ የሚጮህ ይመስላል። ነገር ግን የሕዝቡ ጩኸት በበረከተ ቁጥር የማይሆነውን ለማድረግ አጉል ከመፍጨርጨር፣ ፍጥነትን ከመጨመር፣ አጉል ቃል ከመግባት ከሌላው ጊዜ በተለየ የበለጠ ቆም ብሎ ማሰብ ያስፈልጋል። ሕዝቡ ለምን እንደሚጮህ፣ ምን እንዳስጮኸው መጠየቅ ያስፈልጋል። የአንዱን ጩኸት ሰምቶ ሳይጠይቅ ለማስተጋባት የሚተባበር ሲበዛ የጩኸቱን ምንጭና ምክንያትም በደንብ መመርመር ያስፈልጋል። በደስታ ከሚጮኸው ውስጥ ሌላ ጯሂ እንዳልተቀላቀለ እርግጠኛ መሆንም ያስፈልጋል። በምክንያት ከሚጮኸው ውስጥ በስሜት የሚጮህ እንዳልተቀላቀለ ማረጋገጥ ያስፈልጋል። የሚዘፍነው ሁሉ ሊዘፍንብህ እየተለማመደ እንዳልሆነም መመርመር፣ ከዘፋኞቹ መካከል ከታፊ ዘፋኞች መቀላቀላቸውን መጠርጠርም ተገቢ ነው። ገና ከጅምሩ በእብሪትና በሕዝቡ ጩኸት ደንቁሮ ቀደምቶቹን ሁሉ በመናቅና በመቅደም ከፊት መሆን ሽንፈትን ለማወጅ መፍጠን እንዳይሆን መጠንቀቅ ያስፈልጋል። ምሁር ነን ባዮችም ቢሆን የሚሉትን ሁሉ መስማት ዋስትና አይሆንም። እነሱም እንደ ሾላ አሯሯጥ ችኩል ተንታኞች በሕዝቡ ጩኸት እንዳልተሸወዱ፣ ስሜት እንዳልተጫናቸው እርግጠኛ መሆን ያስፈልጋል። ሕዝቡ የበለጠ ድጋፉ አይሎ ሲያብጥ የሕዝቡን ጤናም መጠራጠር ስህተት አይሆንም። ማሸነፍ ልማድህ እንደሆነ የዘፈነ ሁሉ መሸነፍህንም ልማዱ ነው ሊል እንደሚችል መጠራጠር አይከፋም።
ውሃን ተመልከቱ። ውሃን ውሃ ያደረገው ጉዞ ነው። ውሃ የቆመለት የረጋለት ይሸታል። የቆመ ውሃ ከለሩ ይቀየራል፣ ሽታው ይቀየራል፣ ለመጠጥ አይውልም። ውሃ ግን በጉዞ ውስጥ ከድንጋዩም ከግድግዳውም ከእንጨቱም እየተጋጨ ውሃ መሆኑ ይቀጥላል።
ስም በተጠራ ቁጥር አጉል ከመነካትና ፍጥነትን ከመጨመር መቆጠብ ያስፈልጋል። ሕዝቡ ያልተረጋገጠ ጩኸት ተነሳስቶ ያለ የሌለ ኃይሉን በአንዴ ማሟጠጥ ለአብይ ሲሆን አደጋው ከሾላ በእጅጉ ይከፋል። ችግሩ አንድን ግለሰብ ብቻ አይደለም ለቃሬዛ የሚያበቃው፣ ኢትዮጵያን የምታክል ትልቅ የሁላችንም መኖሪያ የሆነችን ሀገር እንጂ። ምናልባትም በከፋ ሁኔታ ቃሬዛ ላይ ሆኖ መታከምም ሆነ አካሚ ማግኘት ከማይቻልበት ደረጃ ላይ ሊያደርሰን ይችላል።
Change ስንጓዝበት ስንሰራበት ውጤት ያመጣል። ውጤቱ ግጭት ይኖረዋል። በመቆም በመቀመጥ ብቻ አቃቂር በማውጣት ለውጡን ማሳለጥ ስለማይቻል የለውጡ አካል ሆነን ባቡሩን ተሳፍረን በመሄድ በጋራ እቺን ሀገር ይህን ታላቅ ሕዝብ አንድ አድርገን ማስቀጠል የሚያስችል ብቃት እንፍጠር።
ሀገር በሕዝብ ጩኸትና ፉጨት አይመራም። ሕዝብም ለድል አድራጊው መስፈን ልማዱ ነው። ዛሬ ለአብይ የጮኸ ሁሉ ነገ በተሳሳተው ድጋፍና ግፊት በሚመጣው ውድቀት ለጠላት ላለመጨፈሩ ማንም ዋስትና ማቅረብ አይችልም። እንኳን ሀገር መምራትና ሩጫው እንኳን የራሱ አካሄድ አለው። መሪ የሚመረጠው ሕዝቡን በራሱ የተጠና መንገድ ሊመራ እንጂ በመደበኛው ሕዝብ ጩኸት ሊመራ አይደለም። ስለዚህ ባለድል ሆኖ ለመቀጠል በጥንቃቄ በተቀየሰ የራስ ስትራቴጂ መሮጥ ያስፈልጋል። ካልሆነ ግን ማጣፊያው ያጥራል። ያኔ ሽንፈትን እንኳን በአግባቡ ለማስረዳት ሰሚ ማግኘት አይቻልም። የዘፈነልህ ሁሉ ከባለተራው አሸናፊ ጋር ሲጨፍር አንተን መስሚያ ጆሮም ሆነ ፋታ አይኖረውም። በእርግጥ አብይን ከሾላ ጋር ማነጻጸር ከባድ ነው። የአብይ ደጋፊ በቁጥርም በጩኸትም ከሾላ በብዙ ሚሊዮኖች ቁጥር ይልቃል። የሚሰነዘረው ሐሳብም በዛው ልክ የበዛ ነው። አብይ እንደ ሾላ የደጋፊዎቹን ጩኸት፣ ዘፈን፣ ምክር ሰምቶ ቢሆን ኖሮ ሊፈጠር የሚችለውን እስኪ ያስቡት። እኛን ሰምቶ ቢሆን ኖሮ ሊፈጠር ይችል የነበረውን ሁኔታ በቀጣዩ ጽሑፍ ይዤ እመለሳለሁ። ያልታተሙት ገጾችን መግለጻችንን እንቀጥላለን። እልፍ እውነቶች፣ ብዙ ሐቆች ካልታተሙት ገጾቻችን። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ሰንብቱ።